አቃቤ ሕግ የአዲስ አበባ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱን ጨምሮ ዘጠኝ ተጠርጣሪዎች ላይ ለክስ መመስረቻ ተጨማሪ 5 ቀናት ተሰጠው። ተጠርጣሪዎቹ ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ መስተዳደር በወጣውና ተጭበርብሯል ተብሎ ውድቅ ከተደረገው የኮንዶሚኒየም ዕጣ ጋር በተያያዘ ከ2 ወራት በፊት በቁጥጥር ስር ውለው ምርመራ ሲደረግባቸው መሰንበቱ ይታወሳል። ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦች በኮንዶሚኒየም ዕጣ አወጣጥ አካተዋል ተብለው የተጠረጠሩ ግለሰቦቹ ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸውን ተከታትለዋል። በዚህም ዶክተር ሙሉቀንን ጨምሮ ምክትላቸው አብርሃም ሰርሞሎ፣ የቢሮ የሶፍትዌር ሲስተም ልማት ዳይሬክተር መብራቱ ኪዳነ ማርያም፣ የኮምፒውተር ፕሮግራሚንግ ባለሙያ ስጦታው ግዛቸውና የኮምፒውተር ፕሮግራሚንግ ባለሙያና የሶፍትዌር ተቆጣጣሪ ባየልኝ ረታ ናቸው። እንዲሁም የቤቶች ልማት ኮርፖሬሽን ICT ዳይሬክተር ኩምሳ ቶላና የኮርፖሬሽኑ የቴክኖሎጂ ባለሙያ ሚኪያስ ቶሌራ እንዲሁም አሚር አምባዬና ዮናስ ወልደ ጊዮርጊስ የተባሉ ተጠርጣሪዎች ናቸው። መዝገቡ ለዛሬ የተቀጠረው አቃቤ ሕግ በተጠርጣሪዎቹ ላይ ከዚህ ቀደም በተሰጠው ከ7 እስከ 10 ቀን የክስ መመስረቻ ጊዜ ከተጠናቀቀ በኋላ ነበር። ይሁንና አቃቤ ሕግ በተጠርጣሪዎቹ ላይ የቀረበው ማስረጃው ውስብስብ በመሆኑ ክሱን ማድረስ እንዳልቻለ በመግለጽ ተጨማሪ 10 ክስ መመስረቻ ቀን ጠይቋል። የተጠርጣሪ ጠበቆች ተጨማሪ የክስ መመስረቻ ጊዜ ለአቃቤ ሕግ መፈቀድ እንደሌለበት እንዲሁም ክስ ባለመቅረቡ ምክንያት ተጠርጣሪዎቹ በማረፊያ ቤት እንዲቆዩ የሚያስገድድ ነገር እንደሌለ ጠቅሰው ተከራክረዋል። የተጠርጣሪዎቹ የዋስትና መብት እንዲከበርም አክለው ጠይቀዋል። አቃቤ ሕግ በተጠርጣሪዎቹ ላይ የሚመሰረተው ክስ ከ10 ዓመት በላይ የሚያስቀጣ መሆኑን ገልጾ የዋስትና ጥያቄውን ተቃውሟል። ችሎቱ በማስጠንቀቂያ ለአቃቤ ሕግ ክስ መመስረቻ የመጨረሻ ያለውን 5 ተጨማሪ ቀን ፈቅዶ መዝገቡ ለመስከረም 11 ቀን 2015 ዓ.ም ተቀጥሯል። የቱኒዚያ መንግስት በሀገሪቱ ትልቅ አቅም ካለው ዩጂቲቲ የስራ ማህበር ጋር የመንግስት ሰራተኞችን ደሞዝ ለመጨመር ከስምምነት ላይ ደረሰ። በስምምነቱ መሰረት እስከ ፈረንጆቹ 2025 የመንግስት ሰራተኞች ደሞዝ በየዓመቱ በ5% ያድጋል። የዩጂቲቲ ህብረት መሪ ኑረዲን ታቡቢ ስምምነቱ ከቀጣይ ወር ጀምሮ እንደሚተገበር ከፊርማ ስነ ስርዓቱ በኋላ ገልጸዋል። የገንዘብ እጥረት ያለው መንግስት በመጀመሪያ በዚህ ደረጃ ለሚደረግ ጭማሪ ጥሩ አመለካከት አልነበረውም። ነገር ግን ዩጂቲቲ በደሞዝ ጭማሪ ጥያቄ ከ3 ወራት በፊት ባደራጀው የስራ ማቆም አድማ የመንግስት መስሪያ ቤቶች መዘጋታቸው፣ በረራዎች መሰረዛቸውና የህዝብ ትራንስፖርት መቋረጡ ይታወሳል። በኮሮና ቫይረስ ወረርሽኝና በዩክሬን ጦርነት መዘዝ በተከሰተ የስንዴና የእህል ዋጋ መጨመር ምክንያት ምጣኔ ሀብቷ የተጎዳው ቱኒዚያ ከዓለም አቀፉ የገንዘብ ተቋም የፋይናንስ ድጋፍ ለማግኘት በድርድር ላይ ትገኛለች።